السلام عليكم ورحمة الله وبركاته። የፍቅር ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁት የሽሮ ፍርፍር አሰራር ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ ማለት ነው። ለምታበረታቱኝ ደግሞ ከልብ አመሰግናለሁኝ። አሁን እንግዲህ እስኪ የሽሮ ፍርፍር ምን ምን ያስፈልጉናል፣ ወደ አሰራሩ እንሄድ ማለት ነው። እሺ፣ አሁን ለፍርፍሩ የሚያስፈልጉን ነገሮች ሽንኩርት፣ ቲማቲም፣ ምጥን ሽሮ፣ ዘይት፣ ቃሪያ እና ሎሚ ናቸው ማለት ነው። እሺ፣ እቃዬን ይኸው አዘጋጅቼ ሽንኩርቱን፣ ቃሪያውን፣ ቲማቲሙንና ሎሚውን እንደዚህ ነጭ ሽንኩርቱን ባንድ አረጋለሁኝ ማለት ነው። ባንድ እንደዚህ አደባልቀዋለሁኝ ሁሉንም ባንድ ማለት ነው። እሺ፣ ያው ትንሽ ጨው እጨምራለሁኝ። ጨውም ያው ግዴታ ነው። ጨው እጨምራለሁኝ። ይሄው አሁን ይሄንን አስቀምጣለሁ ማለት ነው። ከዛ እቃዬን እንዴት አመጣና ውሃ አረጋለሁኝ። አንድ ብርጭቆ ውሃ ነው፣ እኔ ሁለት ነው፣ ያው ትንሽ ስለሆነ ነው ብርጭቆ። 2 ማንኪያ ሽሮ ነው። ከዛ እንደዚህ በጠብጠዋለሁኝ ማለት ነው። 2 ማንኪያ ሽሮ በሾርባ ማንኪያው እንደዚህ በጠብጠዋለሁኝ፣ በደንብ በጠብጠዋለሁኝ ማለት ነው። ሽሮ ያው ምጥን ነው። እንደዚህ ከበጠበጥኩት በኋላ እንትኔን አመጣለሁ ማለት ነው። ይሄው ይሄ ያው በሎሚው በሁሉም ዘፍዝፌ ስላስቀመጥኩት ያኔ በጣም ምርጥ ነው ማለት ነው። ቃሪያውም ሽንኩርቱም ቲማቲሙም ያው ከዛ አመጣና ሽሮውን እጨምርና አደባልቀዋለሁ ማለት ነው። ትንስዬ ዘይት ዘይቱን ጨምርበታለሁኝ። እንደዚህ ካማሰልኩኝ በኋላ የቆራረኩት እንጀራ አለ ማለት ነው። እሱን እንጀራ እንግዲህ እንደዚህ እጨምራለሁ ማለት ነው። በጣም አሪፍ ነው። ሰርታችሁ ሞክሩት ማለት ነው። በጣም ነው የሚጥመው። በጣም በጣም ይጥማል ማለት ነው። ለዚህ ቻናል አዲስ የሆናችሁ እንግዲህ subscribe፣ like እያረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? የዛሬ ደግሞ የመረቅ አሰራር ይዤላችሁ መጥቻለሁ ማለት ነው በአትክልት። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። እስኪ ምን ምን ያስፈልገናል፣ ወደ አሰራሩ እንሂድ። እሺ፣ አሁን የሚያስፈልጉን ካሮት፣ ዘይት፣ ነጭ ሽንኩርትና ዝንጅብል፣ ሽንኩርት፣ ቃሪያ እና ደግሞ ያ ካራ ነው የሚሉት እሱን ያስፈልገናል። እንትኑን ይኸው ስጋውን አጥቤ አዘጋጅቻለሁ ማለት ነው። እንደዚህ ያው በውሃ ቀቅለዋለሁኝ መጀመሪያ። ከዛ ሽንኩርቱንና ካሮቱን እና ከረኩን ይኸው እንደዚህ በዚህ መልኩ ከታትፌ አስቀምጫለሁ ማለት ነው። ስጋችንም ይኸው በስሏል። እንግዲህ እኔ የተጠቀምኩት የበግ ስጋ ነው ማለት ነው።
እንደዚህ እናጠለዋለን ማለት ነው። እንግዲህ ማጥለያ ላይ እናደርገዋለን። ከዛ ሽንኩርቱን አረጋለሁኝ እና ከራውን ያኔ አትክልቱን ያኔ ሁሉንም አርጌ በእንደዚህ አቁላላለሁኝ ማለት ነው። እንደዚህ አቁላለዋለሁኝ። በጣም ተበልቶ የማይጠገብ ነው። ሰርታችሁ ሞክሩት ማለት ነው። በጣም ነው የሚጥመው። እኔ ሰርቼ ሞክሬው ነበረ በፊት ቪዲዮ ከመቀረጼ በፊት እና በጣም ነው የሚጥመው የምር። ትንሽ ዘይት እጨምርበታለሁ ማለት ነው። ያው ብዙም ታይሆን ትንሽ እንዲያር ሽንኩርቱና እንትኑ ያው እንዲያቁላላልኝ ማለት ነው። ዘይት እንጨምርበት እንጂ ስጋ ስለሆነ ብዙም ዘይት አያስፈልገውም። በደንብ እንደዚህ ያማሰልኩኝ አቁላላለሁኝ ማለት ነው። በደንብ አቁላለሁኝ። ይኸውላችሁ እየተጠበሰ ነው ዘይቱ ጋር ማለት ነው። በደንብ እንደዚህ ከጠበስኩት በኋላ ነጭ ሽንኩርትና ዝንጅብል ያው ባንድ ፈጭቼ አስቀምጫለሁኝ። እሱን ጨምርበታለሁ ማለት ነው። እሱን ይኸው የጨመርኩበት እና ደግሞ ያው እኔ ለከረን ትንሽ ከረን እንትን ብያለሁ ተጠቅሜያለሁ ማለት ነው። ባህራት ደግሞ ቅመም እቤት ያላችሁን ያለውን ቅመም ማንኛውም ቅመም ችግር የለውም፣ ሳይበዛ በትንሹ ችግር የለውም ማለት ነው። እኔ ከረን የተጠቀምኩት እንትን ነው። እናንተ ግን እርድም ልትጠቀሙ ትችላላችሁ። ምንም ችግር የለውም። ይሄው እንደዚህ አታበሰልኩት በኋላ ማለት ነው። አሁን በጣም ተቁላልቶልኛል ማለት ነው። ሁሉም ትንሽዬ ውሃ ጨምሬ እንደዚህ እንትን እለዋለሁኝ። ያው መረቁም ስላለ መረቁንም ነው የምጨምረው። ይሄው ስጋዬን እንደዚህ ጨመርኩኝ ማለት ነው። የስጋው መረቅ የሚያወጥልኝ አስቀምጨዋለሁኝና እሱንም ጨምራለሁኝ። ያውላችሁ በዚህ መልኩ ማለት ነው። እንግዲህ ስጋዬን ጨምሬ ትንሽ ያው ቅመሙና ስጋው እንትን እንዲል እንደዚህ አማስዬ ትንሽ እንዲበስል አረገዋለሁ ማለት ነው። ያው የእንትኑ ውሃ አልበቃኝም እና የመረቁ ውሃ የስጋው መረቅ ማለት ነው። እሱ አልበቃኝም እና ሌላ ውሃ ጨምሬበታለሁ ማለት ነው። እናንተ ያው የመረቁ ውሃ የሚበቃችሁ ነገር ከሆነ ስጋውን የቀቀላችሁበት ማለት ነው መረቁ እሱ ሌላ ውሃም ባትጨምሩበት ችግር የለውም። እኔ ግን እሱ አልበቃኝም፣ ሌላ ውሃ ጨምሬበታለሁ ማለት ነው። በጣም የሚጥም መረቅ ነው። ብታው ሰርታችሁ ቅመሱት ማለት ነው። ይኸውላችሁ ይሄንን ትንሽ ጨምርበታለሁኝ። ከዛ ያው ይሄ የቁንዶ በርበሬ ነው። ቁንዶ በርበሬን ጨምራለሁኝ። ጨው ማለት ነው። በቃ እንደዚህ አድርጌ ይንተክተክ ማለት ነው። ይፍላ ይንተክተክ በደንብ ይኸውላችሁ በቃ በጣም ተንተክትኳል ማለት ነው። ያው ስጋው ብዙም እንትን አይልም ብዙም አይልም ማለት ነው ስላበሰልኩት።
ቅቤ እጨምርበታለሁኝ። ያነጠርኩት ቅቤ አለ ማለት ነው። እሱን ጨምሬበታለሁኝ ማለት ነው። ይኸውላችሁ በጣም በጣም ቆንጆ ነው ማለት ነው። ያው እኔ ስጋው እንግዲህ የበግ ነው። እናንተ የፍየልም ልታረጉት ትችላላችሁ። ያኔ ያው ቤታችሁ እንዳለው ማለት ነው። ይሄ ስጋው እንደዚህ አድርጌ አወጣዋለሁ ማለት ነው። በጣም የሚጥም ጣት የሚያስቆረጥም ነው። የምር ሰርታችሁ ሞክሩት ማለት ነው። እና ያው እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።